በከተማዋ የተከናወነው የኮሪደር ልማት ከተማዋን ሳቢና ማራኪ ማድረግ አስችሏል። ስሟና ክብሯን የሚመጥን እንዲሆን አድርጓል። የከተማዋን ተወዳዳሪነትና ምቹነትም ያሳደገ ሆኗል። ይህም የከተማዋ ነዋሪዎች አዳዲስ የመዝናኛ አማራጮች፣ ምቹ መሰረተ ልማቶችን እንዲያገኙ አስችሏል። ከዚህ ባለፈም የኮሪደር ልማቱ ለከተማዋ አዲስ የስራ ባህልን ያላመደ ሆኗል። ይህንን ትሩፋት ለማስፋትም የሁለተኛው ዙር የኮሪደር ልማት ስራ ተስፋፍቶና ተጠናክሮ ቀጥሏል። ከከተማ አልፎ ለሌሎች ከተሞችም ልምድና ተሞክሮ እየሆነ የመጣው የስራ ባህል በበዓላት ቀን ጭምር በምሽትና በቀን ስራው ተጠናክሮ ቀጥሏል። ኤኤምኤንም ይህንን የምሽት ስራ ባህል በበዓል ቀን ቃኝቷል። በርካታ ሰራተኞችና የግንባታ ማሽኖች ምሽቱን በዚህ ቦታ በስራ ደምቀውታል።
የተለያዩ ስራዎችን እየሰራ እንገኛለን። የገጸ ምድር ማስዋብ ስራዎችን እየሰራን ነው። የመንገድ ስራዎች አሉን። የ building ስራዎች አሉን። በተለያዩ ስራዎች ላይ ጥሩ በሚባል progress በጥራት ለመጨረስ እየሞከርን ነው። ቀን ከሌሊት ነው እየሰራን ያለ ነው። በሳምንት ከሰባቱ ቀን 24ቱንም ሰዓት በስራ ላይ ነው እያሳለፍን የምንገኘው። እንደምትመለከቱት ዛሬ የበዓል ቀን ነው። በበዓል ቀንም ስራ ላይ ነው ያለነው። Calendar በሚዘጋባቸው ቀናቶችም ስራውን በቶሎ ለመጨረስ ከፍተኛ ጥረት እያደረግን ነው።
እኔ እዚህ ላይ መሳተፍ አንደኛ ፈጣሪ ይመስገን ጥሩ እድል ነው። ይሄን እድል ያላገኘ ብዙ ሰው አለ። ይሄን እድል መፍጠሩ ራሱ ወጣቱ ስራ እንደ ማግኘት ከበፊቱ አንጻር አሁን ላይ የሚታየው ለውጡ ራሱ እንኳን ለወጣቱ ለኛ ለእናቶቻችን ራሱ የሚደሰቱት ነገ ለሚመጣው ትውልድ የሚበቃ አሻራ አሳርፈን እንድንሄድ የሚያደርግ ስራ ነው እየተሰራ ያለው። የነገዋን ኢትዮጵያ አዲሷን ኢትዮጵያ እንድናይ ነው። ነገ compete እንደምታደርግ ከዓለም ጋር እኩል ሆና የምትታየው ስራ ነው እዚህ ጋር እየተሰራ ያለው።
ከዚህ ቀደም እንደዚህ አይነት ነገር ገጥሞኝ የማያውቅ ግን በዓልን ስርዓት አድርገን ራሱ ያለ እረፍት እየሰራን ያለ ነው። በጣም ደስ የሚል ነገር ነው። እንደምታየው ድባቡ ያምራል። በቃ ብዙ አዳዲስ ነገሮች የተፈጠሩብኝ ነገሮች አሉ። ከዚህ ቀደም የማላውቃቸውን ነገሮች ዛሬ እዚህ ቤት የተማርኩበት ነገር አለ እና አሪፍ ነው፣ ጥሩ ነው። በአመት በዓል ቀን ስራ ማሳለፍ imagine ለአንዳንድ ሰው የሆነ ነገር ሊሰማው ይችል ይሆናል። ለእኔ ግን እንደ ጀግንነት ነው የምቆጥረው። ከዚህ ቀደም ያልተለመደ ባህል ስለሆነ ያለ እረፍት መስራት ከምንም በላይ satisfaction ይሰጣል፣ እርካታ ይሰጣል። ትጀግናለህ፣ ጎበዝ ትሆናለህ።
24 ሰዓት እንሰራለን። ከሌሊቱም እንሰራለን፣ ከቀኑ ነው የምንሰራው። ያው እየተራረፍንም ቢሆን እንሰራለን ምን ጊዜ።
ልማቱ የከተማዋን ገጽታና መልክ ከማጉላት ባለፈ ለበርካታ ዜጎች የእውቀት ሽግግር እያደረገ ይገኛል። እነዚህ ዜጎችም የከተማዋን ውበት የሚያሳዩ ስራዎችን ከመስራት ባለፈ የተሻለ ገቢ እያገኙበት እንደሆነም ገልጸዋል።
ቀደም ስራ ባልነበረኝ ሰዓት እኔ ብዙ ጊዜ ሰዎችን አስቸግር ነበረ። አሁን ግን full confidence በቃ በራስ መተማመን መንፈስ ገብቶሃል። እጅግ በጣም ደስተኛ ነኝ። ኪሴን ሞልቼ በረፍት ቀኔ ዘንጬ ተዝናንቼ ነው የምውለው እና ከቤተሰቦቼ ጋር share አደርጋለሁኝ። በጣም የተለየ ነገር ነው እና ይሄ መንግስቴን በዛ አጋጣሚ ላመሰግነው እወዳለሁኝ።
ጊዜ ታይባክን ብዙ በስራ ታሳልፋለህ። ብዙ ነገሮችንም እንትን እንድትል ያደርግሃል። በጣም ተጊዜውም አንፃር እንደዚህ 24 ሰዓት መስራታችን ለኛ ትልቅ ነገር ነው። በጣም አሪፍ ነው ማለት ነው። በጣም ተጠቃሚነት አለን። ከበፊቱ የተሻለ ነው ማለት ነው። ከሌሊትም እየደገም 24 ሰዓት መስራታችን ለኛ ውጤታማ ያደርገናል። በቃ የተሻለ ኑሮም እንዲኖረን እንሆናለን ማለት ነው።
ያለ ስራ እንዳንውል ስራ ፈጥሮ እኛንም አእምሮአችንን አሳርፈን እንድንውል ከሌላ ከመጥፎ ነገሮች ወጥተን ስራ እንድንሰራ ራሳችንን ለውጠን ለሀገሪቷም አርአያ እንድንሆን አድርጎናል። ቤተሰቦቻችንን እንድንረዳ ረድቶናል።
ቀንም የምናገኘው ገቢ ማታ የምናገኘው ገቢ ሁለት እጥፍ እንዲያደርግ ያደርጋል። ሲቀጥል ጊዜያችንን በአግባቡ እንድንጠቀም፣ ለምሳሌ ቀን ሰርተን ማታ አልባሌ ቦታ ከምንሄድ ማታም ይኸው እንደዚህ እያሳለፍን ነው። ስራ ደግሞ ማሳለፍ በጣም አእምሮን ጥሩ ያደርጋል ማለት ነው።
በአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ የኮንትራት አስተዳደር ዳይሬክተር ወልደ ሰንበት ገብሬ በከተማው የሚከናወኑ የኮሪደር ልማት ስራዎች በ24/7 የስራ ባህል በተያዘላቸው ጊዜና ጥራት እንዲጠናቀቁ እየተሰራ ይገኛል ብለዋል። ልማቱ በበዓላት ቀን ጭምር እየተከናወነ እንደሚገኝም ተናግረዋል።
ይህ ፕሮጀክት 24/7 በቂ የሰው ኃይል በቂ ግብዓት በማስገባት ነው ስራ እየተከናወነ ያለው። ዛሬ እንደምታዩት ያው እንደ ሀገራችን እንደሚታወቀው የጥምቀት በዓል ነው። በጥምቀት በዓል በዚህ ደረጃ አይደለም ሁሉም ወደ በዓሉ ነው ሰው የሚያተኩረው። ግን ጎን ለጎን በዓሉ እየተከበረ በዚህ ደረጃ በምታዩት ሁኔታ ነው ሰራተኛ ሙሉ የሰው ኃይል ቀንም የቀን shift ም በዚሁ ደረጃ ነበር። አሁን ደግሞ የማታ shift በተጀመረው መንገድ ተጠናክሮ እየቀጠለ ያለበት ሂደት ነው ያለው።